ባለፉት 12 ወራት ኢትዮጵያ ኢንተርኔት ላይ ምን search ስታደርግ ነበረ፣ YouTube ላይም ጉግል ላይ ምን search አደረገች የሚለውን data ለማየት ሞክሬ ነበረ። ውጤቱ ግን ያሳዝናል፣ ያስደነግጣል። ኢትዮጵያ ባለፉት 12 ወራት ስለምን search ያደረገች ይመስላችኋል? ስለ ጤና፣ ስለ ትምህርት፣ ስለ ፋይናንስ፣ ስለ ኑሮ ውድነት አይደለም። በተቃራኒው ኢትዮጵያ ውስጥ search የተደረገው popular ኡ ቃል bet or ደግሞ ቁማር ነው። Top 10 ኢትዮጵያ ውስጥ search የተደረጉ ቃላቶች ውስጥ የመጀመሪያው ዳሽ ቤት ይባላል። Bet ነው። Bet የማታውቁ ሰዎች ካላችሁ ሁለት ቡድን game ሲጫወት የትኛውም ዓለም ላይ ሊሆን ይችላል። እናንተ የምትደግፉት ቡድን ያሸንፋል ብላችሁ ገንዘብ ታስይዛላችሁ። እናንተ የምትደግፉት ቡድን ካሸነፈ ገንዘቡን ታገኛላችሁ። እናንተ የምትደግፉት ቡድን ደግሞ game ኡን lose ካደረገ ገንዘባችሁን ታጣላችሁ። ስለዚህ ሁለተኛውስ? ሁለተኛ አራዳ ቤት። ድጋሚ ስለ bet ነው እያወራን ያለን፣ ስለ ቁማር ነው። Keep in mind። ሶስተኛ ካኩ ፕሬስ። ይህን አላውቅም። ካኩ ፕሬስ የሚባለው website ኡ ላይ ገብቼ ለማየት ሞክሬያለሁ። ስለ ቴክኖሎጂ ያወራል፣ ግን ከኢትዮጵያ ለምን እንደዛ search እንደተደረገ አላውቅም። የራሱ የሆነ ምስጢር ይኖረዋል። እስቲ የምታውቁ ሰዎች ካላችሁ comment section ላይ ጻፉልኝ። አራተኛ ድጋሚ ጃምቦ ቤት፣ አምስተኛ ቤቴክስ። እነኚህ በሙሉ ቁማር የሚያጫውቱ፣ የሆነ ቡድን ያሸንፋል ብላችሁ ገንዘባችሁን አስይዛችሁ ያ ቡድን ሲያሸንፍ ገንዘብ አገኛለሁ ብላችሁ የምትሰሩበት ራሱን የቻለ ግልጽ የወጣ ምንም መቀባባት የማያስፈልገው ቁማር ነው። አስቡት፣ top five የሚባለው ኢትዮጵያ search የምታደርገው ስለ ቁማር ነው ቢባል ምን ይሰማችኋል? የሚሰማችሁን እናንተ comment section ላይ አስቀምጡልኝ። ወደ YouTube እንለፍ። YouTube ላይ እንደምታውቁት ብዙ ነገር አለ። አብዛኛው ሰው ግን ለ entertainment ይጠቀምበታል። Of course ሰው መዝናናት አለበት። ደስታውንም ሀዘኑንም በሙዚቃ ሊያሳልፈው ይችላል። በዛ judge አላረግም። አንደኛ ላይ ኢትዮጵያ music ነው። ሁለተኛ ላይ ድጋሚ ክርስቲያኖ ሮናልዶ ነው። Of course ክርስቲያኖ ሮናልዶ ዘንድሮ YouTube channel ከፍቷል ምናምን፣ እሱ ምናልባት affect ሊያደርጉ ይችላል። ሶስተኛው ደግሞ ሀረግ ነው። ይህ ሀረግ የሚለው ነገር ድራማ ይሁን የ TV channel እርግጠኛ አይደለሁም። የምታውቁ ሰዎች ካላችሁ comment section ላይ ያስቀምጡልኝ። አላውቅም ሀረግ የሚለውን ነገር፣ ግን እሱ ሶስተኛ ነው። አራተኛ ኦሮሞ music፣ of course part of music ሊሆን ይችላል። አምስተኛ ደግሞ አፍላ ፍቅር ነው። So ሁለቱን ስናየው YouTube ላይ more of ሰው entertain ለመሆን ነው የሚመጣው፣ ለመዝናናት። ያ ማለት YouTube ላይ አብዛኛው ሰው ሙዚቃ ብቻ ያለ፣ ድራማ ብቻ ያለ አድርጎ ሊያስብ ይችላል፣ exposure ኡ ስለሚቀር። ነገር ግን YouTube ላይ ብዙ መማርም ከፈለጋችሁ የምትማሩበት አጋጣሚ አለ። ብዙ ነገር ማወቅ ትችላላችሁ። ነገር ግን አብዛኛው ሰው search የሚያደርገው ስለ music ሊሆን ይችላል። እዛ ጋር judge አላደርግም። ግን የኔ ትልቁ ራስ ምታት፣ በጣም የሚያናድድ፣ በጣም የሚያሳዝን፣ ሀገሬ ኢትዮጵያ ዘንድሮ top 10 search ያደረገችው ስለ ቁማር ነው ብዬ እንዴት አድርጌ ለጓደኞች ልናገር? ከ South Africa የመጡ አሉ፣ ከናይጄሪያ የመጡ አሉ፣ ከኬንያ የመጡ ልጆች አሉ። አስቡት፣ አንድ ቤት ውስጥ ተቀምጠን ይህን ነገር search በምናደርግበት time discuss ብናደርግ ሀገር ሰኝ ምንድን ነው search ያደረገችው ብባል ኢትዮጵያ ዘንድሮው ስለ ቁማር ነው search ያደረገችው ብዬ ብናገር መቼም ደረቴን ነፍቼ የምናገር አይመስለኝም። ምክንያቱም የሚያሳፍር ነገር ስለሆነ። ያ ማለት አብዛኛው ወጣት፣ አብዛኛው ኢንተርኔት access ያለው ሰው ይህን ነገር search አደረገ ማለት ይህንን ቁማር ይጫወታል ማለት ነው። ገንዘብ ስለሚያስይዝ ሰው ያንን ገንዘብ ማወቅ ስለሚፈልግ፣ ማሸነፉን ማወቅ ስለሚፈልግ፣ ገንዘብ make ማድረግ ስለሚፈልግ አብዛኛው ሰው ይህንን ቃል search ያደርጋል። ይህንን ቃል search ያደረጉ ሰዎች በእርግጠኝነት 70 80% ኣቸው ገንዘብ አስይዘዋል፣ ቢያንስ አንዴ ተጫውተዋል ማለት ነው። ስለዚህ ይህ በጣም የሚያሳዝን፣ የሚያስደነግጥ፣ የማይጠበቅ result ነው፣ ግን reality ነው። ከየት አመጣው አንተ ዝም ብለህ ስም እያጠፋ ነው እንዳትሉኝ፣ trends.google.com ብላችሁ ከገባችሁ እዛ ላይ በትክክል ባለፉት 90 ቀናት፣ 12 ወራት በፈለጋችሁበት custom time search አድርጋችሁ ኢትዮጵያ ውስጥ በ average አብዛኛው ሰው ኢንተርኔት access ሲያደርግ ምን search ያደርጋል የሚለውን ነገር ሙሉ መረጃውን ታገኙታላችሁ። ሰኚ ሌንጮ ነበርኩኝ። የተሰማችሁትን ነገር comment section ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።